ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር እሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በሞረትና ጅሩ ወረዳ ስለተፈጸመው ዘግናኝ ድርጊት መረጃ ይዘናል። አማራ ክልል ለጦርነቱ ተጠያቂ ሊሆን አይችልም ስለመባሉ፣ ከ20 ሺህ በላይ ዜጎች ስለመፈናቀላቸው፣ ስለ ሰሜን ተራሮች ብሔራዊ ፓርክ ወቅታዊ ሁኔታ፣ የግብፁ ፕሬዝዳንት አዲስ አበባ አልመጣም ስለማለታቸው እንዲሁም ስለ ቻይናና ሩሲያ ጥምረት በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ በጅሁር ንዑስ ወረዳ ለ3 ወራት ጠፍታ የነበረችው መምህርት በተከራየችበት ግቢ ውስጥ ተቀብራ መገኘቷን ፖሊስ አስታወቀ። የጅሁር ንዑስ ወረዳ ፖሊስ ጽሕፈት ቤት ዋና አዛዥ ኮማንደር ዘነበ ሰሙ ንጉስ እንደተናገሩት መምህርት ዝናቧ ገብረ ጻዲቅ ጥቅምት 25 2014 ዓ.ም በግምት ከቀኑ 10 ሰዓት አካባቢ የጠፋች መሆኑን ፖሊስ በደረሰው ጥቆማ መሰረት የጸጥታ መዋቅሩንና የፍትህ አካሉ እንዲሁም የጅሁር ከተማ ማህበረሰብና ቤተሰቦቿም ጭምር በጋራ በመቀናጀት በተደረገው ቅንጅታዊ ስራ በተከራየችበት ግቢ ጓሮ ውስጥ ተቀብራ መገኘቷን ገልጿል። በወረዳችን የዚህ አይነት አስከፊ ተግባር መፈጸሙ እጅግ አሳዛኝ ነው ያሉት ዋና አዛዡ የመምህርት ዝናቧ አከራይ በግቢያቸው ወንጀሉ ተፈጽሞ በመገኘቱ ሙሉ ቤተሰቡን በመያዝ ምርመራ እየተጣራ መሆኑን ገልጸው ድርጊቱ እጅግ የሚያሳዝንና የጅሩን ሕዝብ የማይወክል አረመናዊ ተግባር በመሆኑ መላ ሕዝባችን ሊያወግዘው እንደሚገባ ገልጸዋል። በመጨረሻም ኮማንደር ዘነበ ሰሙ ንጉስ ምርመራው አሁንም እየተጣራ ያለ በመሆኑ ትክክለኛ ውሳኔ እንዳረፈበት ለሕዝባችን የምናሳውቅ ሆኖ እስካሁን እዚህ ደረጃ ላይ እንዲደርስ ለረዱንና ላገዙን ሁሉ ምስጋናችንን እናቀርባለን ብለዋል ሲል ሞረትና ጅሩ ኮሚኒኬሽን አስነብቧል። በቤኒሻንጉል ጉሙዝ ክልል በተፈጠረው ግጭት ከ20 ሺህ በላይ ስደተኞች ከሰፈሩበት ካምፕ መፈናቀላቸውን የተባበሩት መንግስታት ድርጅት ገለጸ። ተመድ ካለፈው ዓመት ታህሳስ ወር ጀምሮ በቤኒሻንጉል ያለው ሁኔታ በጣም አስጨናቂ ነውም ብለዋል። የቤኒሻንጉል ጉሙዝ ክልል ከ70 ሺህ የውጭ ስደተኞችና ከ500 ሺህ በላይ የውስጥ ተፈናቃዮችን ያስተናግዳል። በቤኒሻንጉል ጉሙዝ ክልል በተፈጠረው ግጭት ከ20 ሺህ በላይ ስደተኞች ከሰፈሩበት ካምፕ መፈናቀላቸውን የተባበሩት መንግስታት ድርጅት ገልጿል። ግጭቱ የተፈጠረው ማንነታቸው ባልታወቁ ታጣቂዎችና በፌዴራል ኃይሎች መካከል እንደሆነም የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። ግጭቱ ከተቀሰቀሰ በኋላ ከ20 ሺህ የሚበልጡ ስደተኞች ለክልሉ መዲና አሶሳ ከተማ አዋሳኝ በሆኑ አካባቢዎች ተበታትነው እርዳታ በመጠባበቅ ላይ ናቸውም ብሏል ኮሚሽኑ። በጥር 18 በቶጎ ከተማ የተፈጠረውን ግጭት ተከትሎ በአቅራቢያው የሚገኝና 10,300 ስደተኞችን የሚያስተናግደው መጠለያ ጣቢያ መቃጠሉንና መዘረፉን የተመድ መረጃዎች ያመለክታሉ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ከዚህ ቀደም በታህሳስ ወር መጨረሻ በአካባቢው ሌላ መጠለያ ጣቢያ መዘረፉንም አስታውሷል። የሰሜን ተራሮች ብሔራዊ ፓርክ ለጎብኚዎች ክፍት ቢደረግም የጎብኚዎች ቁጥር ዝቅተኛ መሆኑ ተነገረ። በሰሜን ተራሮች ብሔራዊ ፓርክ አቶ ታደሰ ይግዛው የግንዛቤ ስርጸትና የህብረተሰብ ተጠቃሚነት ኃላፊ ከተራራ ኔትወርክ ጋር ባደረጉት ቆይታ ፓርኩ ለጎብኚዎች ክፍት መሆኑን ገልጸው ጥሪ አስተላልፈዋል።
በጉብኝቱ ዙሪያ ላይ ምንም ችግር አያመጣም። መጎብኘት ይቻላል፣ ክፍት ነው። በተለይ ለጉብኝት አመች በሆኑ ቦታዎች ላይ በደጋማው ክፍል ጉብኝቱን ማካሄድ ይችላል። ግን አሁን አገልግሎት ሰጪ ማህበራት በቱሪስት የተመሰረተ ኑሯቸው አሁን ቢሆን ሙሉ የቱሪስት ፍሰቱ ባለመጀመሩ ምክንያት ተጋላጭነታቸው እንዳለ ነው ያለና እነሱ ለማስጎብኘት ስራቸውን ለመስራት ሙሉ በሙሉ ዝግጁ ናቸው። ግን የሚመጣው ቱሪስት ይህን ያህል አይደለም። ገና ተጀመረ ነው እንጂ ቱሪስት መጥቷል ማለት አይቻልም። አሁን በፓርክ ዙሪያ ላይ ባለው የጸጥታ ሁኔታ ምንም ችግር የለም። ከአሁን በፊትም ያው ወደ ፓርኩ ላይ የተጠጋ ችግር አልነበረም። አሁንም ቢሆን በፓርኩ ዙሪያ ላይ ባሉት በተለይ በዚህ በደጋማዎች በራስ ደጀን በኩል ያሉት ምንም ችግር የለባቸውም። ለጉብኝትም አመቺ ናቸው። የፓርክ መማክርት ኮሚቴዎችም አሉ። በዛ ላይ በስፋት እንዲወያዩበት አሁን ፕሮግራም ተይዞ ለውይይት የሚካሄድበት ሁኔታ ነው ያለ። እንደ ፓርክ ጽሕፈት ቤት አጋር አካላትና ባለድርሻ አካላትን እየተወያየ ከፍተኛ የሆነ ስራ ለመስራት በእቅድ ላይ ነው ያለ። እሳት መከላከል ስልጠናዎችንም ተሰጥተዋል። ያው ቀጣይ አሁን ወደ ታች ወርዶ የተለያዩ ስራዎች ለመስራት ልዩ ፓትሮል ለማቋቋም ነው በዝግጅት ላይ ነው ያለን። ያው ጥበቃውን በማጠናከር ላይ ስለሚሆን እንዳይከሰት የማድረግ ስራውን ለመስራት ትኩረት ሰጥተን እየተንቀሳቀስን ያለንበት ሁኔታ ነው ያለ። ያው ፓትሮልም ልዩ ፓትሮልም ለማቋቋም በዝግጅት ላይ ነው ያለ። የእሳት መከላከል ግብረ ኃይልንም ለማቋቋም እየተንቀሳቀስን ያለንበት ሁኔታ ነው ያለ። ያው እንግዲህ እኛ ለዚህ ጎብኚዎች ቢመጡ በእናንተ በኩል ያው የ promotion ስራ ቢሰራልን ለጉብኝት ማንኛውም ነገር ምቹና የተዘጋጀን ስለሆነ አገልግሎት ሰጪዎቻችንም ያው አገልግሎት ለመስጠት ዝግጁ ናቸው።
የካንሰር በሽታን የመከላከል አቅምን ለማሻሻል በዓለም አቀፉ የአቶሚክ ኃይል ኤጀንሲ ዳይሬክተር የተነደፈ ፕሮጀክት ይፋ ሆኗል። ፕሮጀክቱ የኢኖቬሽንና ቴክኖሎጂ ሚኒስተር በለጠ ሞላ፣ የጤና ሚኒስትር ዶክተር ሊያ ታደሰ፣ የአፍሪካ ህብረት ኮሚሽነር፣ የሴኔጋል፣ የማላዊና የዴሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንቶች በተገኙበት ነው የተመረቀው። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት ካንሰርን ለመከላከል የተቀረጸውን ይህንን initiative ለስኬት እንደሚበቃ እንደሚሰሩ በመግለጽ ከዓለም አቀፍ የአቶሚክ ኃይል ኤጀንሲ ጋር ስምምነት ፈርመዋል። የጤና ሚኒስትር ዶክተር ሊያ ታደሰ ተነሳሽነቱ በጥቁር አንበሳ ሆስፒታል ብቻ የሚገኘውን የካንሰር የጨረራ ሕክምና በማስፋት ሀገራችንን ተጠቃሚ ያደርጋል ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ጥቅም ለማዋል ከዓለም አቀፉ የአቶሚክ ኃይል ኤጀንሲ ጋር በቅርበት እየሰራች መሆኑን ከሚኒስቴሩ የተገኘው መረጃ ያመለክታል። በኢትዮጵያ ውስጥ ላለው ጦርነት የአማራ ክልል መወቀስ የለበትም ተባለ። በሰብአዊ መብቶች ጉዳይ ላይ በተለይም በአፍሪካና ኢትዮጵያ ዓለም አቀፍ የሕግ ባለሙያ የሆኑት አቶ ዘላለም ሞገስ በጦርነቱ ክልሉ መወቀስ የለበትም ብለዋል። በኢትዮጵያ ውስጥ ላለው ጦርነት የአማራ ክልል መወቀስ የለበትም ያሉት አቶ ዘላለም ባለፉት ዓመታት ክልሉ ብዙ ግፎችን አስተናግዷል። አሁንም ቢሆን ወደ ጦርነት እንዲገባ የተገደደው በህወሀት ግፊት ነው ይላሉ በሀተታቸው። በመሆኑም የአማራ ክልል ጦርነቱ እንዲፈነዳም ሆነ የሰብአዊ መብት ጥሰት እንዲፈጸም ተጠያቂ ሊሆን አይችልም ነው ያሉት። አንዱ ትልቁ ስጋት የፌዴራል መንግስት ለሰላም ያለው እርምጃ ገዢውን ብልጽግና ፓርቲ ሊሰብረው ይችላል። ይህም በአማራና በኦሮሞዎች መካከል ያለውን ጥምረት ያማከለ የኢትዮጵያ ሁለት ትላልቅ ቡድኖች ከሀገሪቱ ሕዝብ 2/3 የሚሆነው ነው ብለዋል። ይህ በአንዳንድ የአማራ ክልል ሰዎች ላይ በመንግስትና በጠቅላይ ሚኒስትሩ ላይ የተቃጣው ቁጣና በትግራይ ክልልና በኦሮሞ ብሔር ተወላጆች እንዲሁም በአንዳንድ ዓለም አቀፍ ተንታኞችና ፖሊሲ አውጪዎች የክልሉ ነዋሪዎች በሀገሪቱ ውስጥ ሁለተኛው ትልቁ ቡድን የሰላም መንገድ ላይ ለመቆም እየሞከሩ ሊሆን ይችላል ከሚል ሰበብ የለሽ ውንጀላ ነው ብለዋል ባሰፈሩት ጽሁፋቸው። የግብጽ ፕሬዝዳንት ወደ አዲስ አበባ አለመምጣታቸው አነጋጋሪ ሆኗል። በ35ኛው የአፍሪካ የመሪዎች ጉባኤ ለመሳተፍ አዲስ አበባ የበርካታ ሀገራት መሪዎች ቢገቡም የግብጹ ፕሬዝዳንት ግን ሳይመጡ ቀርተዋል። ፕሬዝዳንት አብዱልፈታህ አልሲሲ በጉባኤው ላይ ተገኝተው በህዳሴ ግድብ ዙሪያ ይመክራሉ ተብሎ ቢጠበቅም ወደ አዲስ አበባ አለመምጣታቸው ታውቋል። አልሲሲ የአፍሪካ ህብረት ጉባኤን ትተው ወደ ቻይና ቤጂንግ እንዳመሩም እየተነገረ ይገኛል። በዚህም ምክንያት የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። ከግብጹ መሪ በተጨማሪም የአፍሪካ ህብረት ሱዳንን ከአባልነት በማገዱ የተነሳ ተሳታፊ ሳትሆን ቀርታለች። በዩክሬን ጉዳይ ከአሜሪካና ከአጋሮቿ ጋር ውጥረት ውስጥ የገባችው ሩሲያ ከቻይና ጋር ጋዝ የማስተላለፊያ አዲስ ስምምነት ማድረጓ ተገለጸ። ሞስኮና ቤጂንግ አዲስ የነዳጅ ስምምነት ያደረጉት የሩሲያ ፕሬዝዳንት ለጉብኝት ቻይና ከገቡ በኋላ መሆኑን ሮይተርስ ዘግቧል። የበጋ ኦሎምፒክን እያዘጋጀች ባለችው ቻይና ጉብኝት እያደረጉ ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቻይና አቻቸው ሺ ጂንፒንግ ጋር መወያየታቸው ተሰምቷል። ሁለቱ መሪዎች ባደረጉት ውይይት ሞስኮ ከቤጂንግ ጋር አዲስ የጋዝ ማስተላለፊያ ስምምነት መፈጸሟ ይፋ ሆኗል። ሩሲያ የቻይና ሶስተኛዋ ጋዝ አቅራቢ ብትሆንም ዛሬም አዲስ የአጋርነት ስምምነት ተፈራርመዋል። ሞስኮ ከቤጂንግ ጋር የተስማማችው አዲስ የጋዝ ስምምነት የጋዝ ግብይቷ በአውሮፓ ደንበኞች ላይ ብቻ የተንጠለጠለ እንዳይሆን እንደሚያግዛት ነው የተጠቀሰው። የቱርኩ ፕሬዝዳንት የምዕራባውያን የጦርነት ጉሰማ ነገሮችን ያከፋል የሚል ስጋት እንዳለባቸው አሳሰቡ። የኔቶ ቃል ኪዳን አባል የሆነችው ቱርክ ፕሬዝዳንቷ ረሲፕ ጠይብ ኤርዶጋን ከዩክሬንና ከሩሲያ ጋር በተያያዘ የሚደረገው የአውሮፓውያን እንቅስቃሴ ጉዳዩ እንዲከፋ ያደርጋል ብለዋል። የአውሮፓውያን አያያዝ ነገሩን ከማርገብ ይልቅ የማራገብ መሆኑም ያሰጋኛል ያሉት ኤርዶጋን መፍትሄ ማምጣት ላይ እንዲሰሩም ተማጽነዋል። ከዚህ ቀደም በሙት ባህር ቀጠና ላይ ቀውስ መነሳቱን በፍጹም እንደማትሻ ስታስታውቅ የቆየች ቱርክ በፕሬዝዳንቷ በኩል ሁለቱን ሀገራት የማደራደር ፍላጎት እንዳላትም አስታውቃለች። ኤርዶጋን የሁለቱን ሀገራት መሪዎች ለማወያየት ከፍተኛ ፍላጎት ያላት መሆኑንም ያስታወቁ ሲሆን ለዚህም ለሁለቱም ሀገራት መሪዎች ጥሪያቸውን አቅርበዋል። የፌስቡክ ተጠቃሚ ቁጥር መቀነስ መስራቹ ማርክ ዙከርበርግን ከፍተኛ ገንዘብ ማሳጣቱ ታውቋል። ከዚሁ ጋር በተያያዘ የፌስቡክ መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ በአንድ ቀን ብቻ 29 ቢሊዮን ዶላር ማጣቱ ተነግሯል። የተጠቃሚዎች ቁጥር መቀነሱ ሜታ ኩባንያ በ stock ገበያ ላይ 200 ቢሊዮን የአሜሪካን ዶላር የገበያ ዋጋን እንዲያጣ ከማድረጉ ባሻገር የዙከርበርግን የሀብት መጠን ወደ 85 ቢሊዮን ዶላር ዝቅ እንዳለም የፎርብስ ዘገባ ያመለክታል። ያጋጠመው ኪሳራ ቢሊዮነሩ ማርክ ዙከርበርግ በህንድ ነጋዴዎች ሙኬሽ አምባኒና ጋኡታም አዳኒ በመበለጥ 12ኛ ደረጃ ላይ እንዲቀመጥ አድርጎታልም ነው ያለው ፎርብስ። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።